ቆንጆ አይደለሽም እያልከኝ ነው?
እኔ እኮ የማረሰው የኤፍራታን ፊት ብቻ ነው።
አንተ እኮ ትረሳለህ።
አንቺ ቆንጆ አይደለሽም እያልከኝ ነው?
ኤፍራታ በሰላም ነው?
ዛሬ ሁሉንም ነገር እነግርሃለሁ።
አምላክ እንኳን ደህና መጣህ ብሎ የሚቀበለኝ ይመስልሻል?
እንዴት ነው እንዴ ተዳፈር ነው?
ምን እንደምትመልሱለት ያለው ሁሉንም እነግረዋለሁ። ምሳሌ እንዳት
እኔ እንዴት ካንተ ወስዳለሁ?
አይ ቅድስት፣ በሰው ተስፋ እንዳልቆርጥ እኮ የምታደርግኝ አንቺ ነሽ።
አይ ጋሼ፣
ብትለምጂኝ ታዲያ ምን ችግር አለው?
ችግር አለው እንጂ ጋሼ፣ መላመድ እኮ ጥሩ አይደለም። እንዴ ቆንጆ እንዴት ነሽ? በቃ ዝም በያት እሺ። ጠላችኝ። ታያታ ሞት ነው። እሺ
አልወዳትም፣ አስጠልታኛለች።
አንቺም ተስፋ ቆረጥሽባት።
ለአባዬ እነግረዋለሁ።
ተይ ምሳሌዬ። ይሄ ዛሬ እስከነጭራሹ ከልብሽ ሳትወጣ አልቀረችም።
እንግዲህ ኤፍራታም እንዴት ሞገስን አላገኘውም ብላ ተመልሳ ሄዳ ሞገስን ታገኘዋለች። ብሩኬም ካስገባት በኋላ ከሞገስ ጋር ትገናኛለች ማለት ነው። ሞገስን የራሴ ማድረግ አለብኝ። እሱ ሀብታም ነው፣ ቆንጆ ነው። እሱን አሳልፌ መስጠት አልችልም። ይህንን ድልማ ለማንም አሳልፌ አልሰጥም እያለች እንግዲህ ትፎክራለች ማለት ነው እህትየዋ። ሞገስም እንግዲህ ለማህሌት እንደውም አንቺ ካለሽ ብሩክ ቤት መሄዱን ትቼዋለሁ ይላታል። እንዴ አንተ ግን ለመወላወል እያሰብክ ነው እንዴ ትለዋለች። ምን ማለት ነው? እንዴት እኔ ሳላውቅ ቤት ለመምጣት ትፈልጋለህ? መብቴ እኮ ነው። አሁን እንደውም መሄዱን ትቼዋለሁ፣ እንግዲህ ያንኑ የተለመደ ተግባራችንን እናድርግ እያለ ይጠይቃታል ማለት ነው። እሷም እኔም እኮ ናፍቀኸኝ ነበረ እያለች እንግዲህ ኤፍራታና ምሳሌና ብሩኬም እየተጫወቱ ነበረ ማለት ነው። በጨዋታውም እንግዲህ ጨዋታው እንደ game ነገር ስለሆነ ብሩኬም እንግዲህ የፈለግሽውን ነገር ነው የሚቀጣልሽ ብሏት እንግዲህ ልጅ ያው የፈለግከውን ነገር ከተባለ እንግዲህ የሚጠይቀውን ነገር ስለማያውቅ ሁሉንም ነገር ነው የሚጠይቀው ማለት ነው። በአጋጣሚ ደግሞ ቅድስት ጋሼ ሰውየው ቀርቷል አደለ እያለች እየጠየቀች እያለች እንግዲህ ምሳሌ ይሄንን ነገር መጠቀም ስላለባት እንግዲህ ምሳሌም ነይ ቅድስትዬ ነይ የሆነ ነገር ልንገርሽ ትላታለች ማለት ነው። ምንድን ነው? አባቴ ልቀጣ ነው ብላ በጆሮዋ ነገረቻት ማለት ነው። ቅድስትም እንግዲህ አባት እኮ አይቀጣም ምንድን ነው የምትቀጪው እያለች እንግዲህ ስትነግራት አይ መቀጣት ስላለበት ይቀጣል አለች። ቅጣቱም ደግሞ የቅድስትን ጸጉር ማስያዝ አንደኛ፣ ሁለተኛ ደግሞ ምሳሌንና ቅድስትን ብሩኬ መሳም አለበት። ያው ለብሩኬ ሁለቱም ነገር ከባድ ነው። እንግዲህ የትኛውንም ያደርጋል የሚለው ነገር ሁላችንም በጉጉት እያየን ነበረ። ብሩኬ እንግዲህ ሁለቱም ነገር ስላሳፈረው አላደረገውም ማለት ነው። በዚህም ምሳሌ በጣም ስለተናደደ ትታቸው ሄዳለች ማለት ነው። እንግዲህ ብሩኬም ልጅ ስለሆንሽ ነው እንጂ ትረጂ ነበር እኮ የማይደረግ ነገር ነው አድርጌ ያልሽኝ፣ እንደው ልጄን አስቀየምኳት እንዴ እያለ ብሩኬም ሲጨነቅ ሲጠበብ ነበር። እንግዲህ ያው የማይደረግ ነው፣ ምን ማድረግ ይቻላል። እንግዲህ ሞገስም እንግዲህ ማህሌትን የጭኖችሽ እስረኛ አደረግሽ ወይ ሲላት፣ እባክህ እኔም ወድጄሃለሁ ብቻ አፈቀርኩሽ እንዳትለኝ ብላ እንግዲህ አፈቅርሻለሁ የሚል ምላሽ ስትጠብቅ፣ አይ መቼም አልልሽም እንዳትፈሪ ይላታል። አይ አሁን ጠንከር የምንልበት ሰዓት ነው፣ ስለዚህ ተዘጋጅ እያለች እንግዲህ እሷ ያንኑ ሴራዋን ነው የምትነግረው ማለት ነው። ለምሳሌ መሞቻ ስለደረሰ እንግዲህ መጠንከር አለብን፣ ስለዚህ ስራህን እንዳትረሳ እያለች እንግዲህ አሁንም ምሳሌ እንድትሞት ጉድጓድ እየቆፈረች ትገኛለች ማለት ነው።
እንግዲህ ኤፍራታን ጠርተው በጣም እያላገጡባትና እያፌዙባት ስለነበረ ኤፍራታም እንግዲህ በነገሩ በጣም ስለተበሳጨች፣ ኤፍራታ ታቋታላችሁ እንግዲህ ተንኮል ካሰበች እሷን የሚያክላት ሰው የለም ማለት ነው። እንግዲህ በዛሬው ዕለት በጣም ትልቅ ውሳኔ ነው የወሰነችው። በውሳኔዋም እኔ በጣም ነው ደስተኛ ያደረገችኝ ኤፍራታ፣ ቀጥይበት ነው የምለው። ቅድስትም እንግዲህ ከብሩኬ ኪስ ትንሽዬ ሳንቲም አግኝታ ከሱሪ ኪስ ነው ያገኘሁት ልብስ ሳጥብ ብላ ስትሰጠው ብሩኬም እንግዲህ አይ ቅባት ግዥበት፣ የጸጉር ቅባት ግዥበት ይላታል። አይ ጋሼ እንደዛም አይሆንም፣ አንተ በአሁኑ ሰዓት በጣም ብር የሚያስፈልግ ሰዓት ነው። አንተ ሞላል የጎደለብኝ እያልክ ደግሞ እኔ የጸጉር ቅባት ያምረኛል እንዴ ትለዋለች። አይ ቅድስት በሰው ተስፋ እንዳልቆርጥ እኮ የምታደርገኝ አንቺ ነሽ እያለ እንግዲህ ብሩኬም አድናቆቱን አይ ጋሼ እኔ እየለመድኩ ነው እያለች ነው ማለት ነው። እንግዲህ ቅድስት ምን እየለመደች ነው በአሁኑ ሰዓት? የቅድስት ሁኔታ ምን ይመስላችኋል? እኔ መላመድ እፈራለሁኝ ትለዋለች። ታዲያ ብትለምጂ ምን ችግር አለው እንዴ? እስካለሁ አለሽ ምንም ችግር የለውም ብትለምጂኝም ይላታል። እሷ ግን ብሩክ ያልገባውም እንጂ ልትነግረው የፈለገችው ነገር ሌላ ነው ማለት ነው። ደሞ ያልሆነ ነገር ተናግሬስ ባስከፋ ትለዋለች። እኔ ካንቺ አፍ እስካሁን ምንም መጥፎ ነገር ሰምቼ አላውቅም። አይ በቃ ጋሼ አታልምደኝ፣ እንደ ቤት ሰራተኛ አድርገኝ፣ አታቅብጠኝ ትለዋለች። እንዴ ቅድስት serious አረግሽው እንዴ ነገሩን? አይ ጋሼ በቃ እንደ ቤት ሰራተኛ ነው ማየት ያለብህ ትለዋለች። ብሩኬ ምንም የገባው ነገር የለም። አይዞሽ እንግዲህ እስካለዋለሽ ምንም አይመጣም፣ እግዚአብሔር አለ። እንግዲህ ወይዘሮ ማህሌትም ወደ ቤት መታ ምሳሌው ጠዋት ቁርስ ስለተሰራላት እንግዲህ የልጅ አይምሮ ማህሌት ትቀይራለች ብላ እማዬ ስትል ሂጂ ወደዛ ልጅ አይደለሽም ብላ ወረወረቻት። ምሳሌም እንግዲህ በጣም ደንግጣ ቅድስት ጋር ሄዳ እያለቀሰች ነበረ። በቃ ዝም በይ ምሳሌዬ፣ እኔ ያለሁልሽ አታልቅሽ። ቅድስትዬ፣ እኔ ግን እማዬ እያስጠላችኝ ነው። እኔ እኮ መንገድ ላይ ወድቃ አሳዝናኝ ነው ትግባ ያልኩት። ከዚህ ወዲያ ግን አልፈልጋትም። እርግጠኛ ነሽ ግን ምሳሌ? አዎ ከዚህ ወዲያ አስጠልታኛለች፣ አልፈልጋትም። አንቺን እና አባዬን ብቻ ነው የምፈልገው። አይ ምሳሌ፣ አንቺም ተስፋ ቆረጥሽ ማለት ነው በሷ። በቃ ለአባዬ ነው የምነግረው ላለች ቅድስት። አይ ታይ ምሳሌ፣ ጋሼ ምን መወሰን እንዳለበት ያውቃል። ቅድስትዬ እኔ አንቺን ብቻ ነው የምወደው፣ ግን ትወጂኛለሽ ቅድስትዬ ትላታለች። በጣም ነው የምወድሽ የኔ ልጅ። ከእንግዲህ እንደውም እማዬ አልላትም አልፈልጋትም፣ እዚህ ቤት እንድትኖርም አልፈልግም እያለች እንግዲህ ምሳሌ ቅሬታዋን ለቅድስት እየነገረቻት ነው። አይ ምሳሌ ዛሬስ እንደው ከልብሽ ሳትወጣ አይቀርም ከነጭራሹ ነው። አይ ማህሌት፣ ምሳሌ ጠልታሽ እዚህ ቤት እንዴት እንደምትኖሪ ማየት ነው ያማረኝ። እንግዲህ ማህሌትም ቅድስትን ጠርታ ግን ብሩክ የት ሄዶ ነው ትላታለች። እኔ እንጃ የት እንደሄደ ግን አንቺ ልጅ አሁንም እኔ በስለት እንዳስወጋዎች ነው አይደል የምታምኚው? አይ እሱማ እኮ አለፈ። እንደዚህ ስትይ የረሳሽው ትመስላለች ትላታለች። ለምን እረሳዋለሁ? እኔ ለምን እረሳዋለሁ? እኔ ባረሳው እኮ ለማንኛውም ማህሌት ትቀይራለች ብለሽ ሌላ ነገር አድርጋለሁ ብትይ የድሮዋ ማህሌት ትመጣለች። አይ ለዚህ ነው እንዴ ጠራሽ ስትላት፣ ወይ አስከፋዎች እንዴ ቅድስትዬ ይቅርታ አድርጊልኝ። ለዚህ ከሆነ ጠራሽ በቃ መሄድ አለብኝ። ካስቀየምኩሽ ይቅርታ። ስሚ ደግሞ መኝታሽን በጊዜ አንጥፊና ተኝ። እኔ ዛሬ ብሩኬ ጋር ነው የምተኛው። እንደ የፈለግሽበት መተኛት ትችያለሽ፣ ቤትሽ እኮ ነው ብላ ኤፍራታም እንግዲህ ወደ ብሩኬ እየደወለች ነው ማለት ነው፣ ጉዱን ልታበስረው። ብሩኬም አንስቶ እንግዲህ ኤፍራታ በሰላም ነው? አዎ በሰላም ነው ብሩኬ፣ እፈልግሃለሁ። ባለፈው እኮ ቤት ሂድ ብለሽ ምንም ነገር አልነበረም። አይ ዛሬ ስለምፈልግህ ነው ና ሁሉንም ነገር ነው የምነግርህ። ምንድን ነው የምትነግሪኝ? ተገናኝተን ሁሉንም ነገር እነግርሃለሁ። ለምን ቤት አትመጭም? አይ ውጭ ላይ ነው ልነግርህ የፈለኩት። ያለበትን ንገረኝና እነግርሃለሁ። ብዙ ማወቅ ያለብህ ነገር አለ። አሁን ካለበት ችግር የምትወጣበት መንገድ ነው። ስለዚህ ና። ብሩኬም እንግዲህ ምን ልትነግረኝ ነው ብሎ ወደ እሷ ጎንበስ ቀና እያለ እየሄደ ነው ማለት ነው። ምክንያቱም በጣም ብዙ ነገሮች እያሳሰቡት ስለሆነ ምናልባት የሆነ information ካወቀች ብሎ እንግዲህ ማህሌትም ወደ ምሳሌ class በመሄድ ምሳሌን ስትሰድባት ቅድስት ስላላስቻላት ሄዳ ለምን እንደዚህ ታደርጊያለሽ ብላ ስትናገራት እንግዲህ እየተናነቁ ነው ማለት ነው።
ስሚ ማለት ከዚህ በኋላ እማስፈራ እየፈራሁሽ አልኖርም እንያዝ ተባብለው ማህሌት እንግዲህ ቅድስትን ልታፍናት ስትል ብሩኬ ደርሶባት ነበረ ማለት ነው። ምን ልታደርጊ ነው ሲላት፣ አይ ተዘቅዝቃ ነበረ ላስተካክላት ከፍ ላድርጋት ብዬ ነው ይላታል ትለዋለች። ብሩኬም እንግዲህ አንቺ ቆይ ከመቼ ጀምሮ ነው እሷን ከጎኗ ልትቆሚ የቻልሽው? ለምንድን ነው ምረት ሲደረግልሽ እማይገባሽ ይላታል ማለት እሷም ምረት ብታደርግልኝ ኖሮ እንደዚህ አታደርገኝም ነበረ፣ ከሰራተኛ በታች እኮ ነው ያደረግከኝ እያለች እንግዲህ ቆይ ግን ማለት አንቺ ግን ምንድን ነው አላማሽ? ምን ልትሆኝ ነው የምትፈልጊው? እያሉ እየተጨቃጨቁ እያሉ እንግዲህ ቅድስት ጉዷን አላወቀችም ነበረ። ከእንቅልፍ ተነስታ ምን ተፈጥሮ ነው? ምን ሆናችሁ ነው? እያለች እንግዲህ የሆነውን ነገር ብሩኬን እየጠየቀችው ነበረ። ብሩኬም እንግዲህ አይዞሽ እንግዲህ አይዞሽ ይላታል። እንግዲህ ማህሌትም ቅድስትዬ አብሬሽ ልተኛ እኮ ነበረ፣ ብሩኬ ከመኝታ ቤት አበረረኝ ከአንቺ ጋር ልተኛ ስትላት፣ እሷም እንግዲህ አይ እኔ ሶፋ ላይ ተኛለሁ አንቺ እዚህ ተኚ አለቻት ማለት ነው። ጉዷን አላወቀች ልትገደል መሆኑን። ብሩኬም እንግዲህ ሴራዋን ስለሚያውቅ ሲጀመር እዚህ class ለመተኛት ሳይሆን በትራስ አፍነሽ ልገልያት ነው የመጣሽው በማለት እንግዲህ ጉዷን ቅድስት ፊት አውጥቶታል ማለት ነው። እንዴ ብሩኬ ምን እያልክ ነው? እንዴት እኔ ይሄንን አደርጋለሁ? እንደው ለእሷ ባላስብ እንኳን ለእኔ ለራሴ አላስብም እንዴት ታሰራለሁ እኮ እያለች እንግዲህ ለማስመሰል እየሞከረች ነው። ማህሌትን የምናውቃት በማስመሰል ነው። ሁላችሁም ማሰብ ብትችይማ እኮ እዚህ አትደርሽም ነበረ። እንዴ ብሩኬ ምን እያልክ ነው? በዚህ ጨለማ ከቤት ውጭ እያልከኝ እንዳይሆን ብቻ እያለች እንግዲህ ልትለማመጥ እየሞከረች ነው። አንዴ ለምን አትወጪም? መውጣት አለብሽ፣ በቃ አንቺ ቤት ስለማይወድልሽ መውጣት አለብሽ ይላታል። እንግዲህ ቅድስት ያው አዛኝ ስለሆነች ተዋት በቃ ጋሽ እኔ ሶፋ ላይ ሄጄ ተኛለሁ እሷ እዚህ ትተኛ ብላት እንግዲህ ቅድስት ወደ ውጭ ወጣች ማለት ነው። ብሩኬም እንግዲህ ምንም ቢሆን ብትወጣም ልትተዋቸው ስለማትችል እዚህ ጋ እኔ በጣም ያስደስተኝ ቁልፉን አንስቶ እንግዲህ በውጭ ነው ቆልፎባት የሄደው ማለት ነው። በጣም ነው ደስ የሚለው ምክንያቱም እንግዲህ ማህሌት ደግሞ መቼም ይሄን ያህልም ስህተት ሰርታ ራሱ አሁንም አልተማረችም። ቅድስት ከ class ወጥታ ውጭ ተኛለሁ እያለች እያለች ራሱ የት ነው የምትተኘው? ከብሩኬ ጋር ልተኝ ነው እንዴ እያለች ግብ ግብ እየፈጠረች ነበረ ማለት ነው። ብሩኬም እንግዲህ አንቺ ከይሲ ከዚህ class ውጭና እንግዲህ እኔ የማደርገውን አውቃለሁ እዚሁ ተቀመጭ ብሎ በላዋ ላይ ቆልፎባት ሄዷል ማለት ነው። በጣም ነው ደስ የሚለው ምክንያቱም ማህሌት በጣም በቃ ለራሷ እንኳን ማሰብ የማትችል ሴት ናት። ምክንያቱም እንደዚህ ክፋት እየሰራች አሁንም ግን ብሩኬ እያዘንላት ነው ያለው። እንግዲህ እሷም ለኤፍራታ ደውላ ጉዶኝልሽ ነበረ ስትላት ምነው በዚህ ሌሊት ምን ገጠመሽ? ኧረ በፈጠረሽ ጌታ እንግዲህ ቅድስትን ሳያት ጥላቻዬ መቋቋም አቅቶ ነበረ። እሷ ጋር ሄጄ በትራስ አፍኜ ልገላት ስል ብሩኬ ደረሰብኝ ብላ እንግዲህ ለኤፍራታ እየነገረቻት ኧረ ተይ ማህሌት እንደዚህ እኮ አይሆንም፣ ማስመሰል አለብሽ እስከ ጥግ ድረስ አስመስይ እያለች እንግዲህ ያችኛዋም እህትየዋ እንደውም ከዚችኛዋ የባሰ ከይሲ ናትና ክፋትን አሁንም እያስተማረቻት ነው ማለት ነው። ለትንሽ ጊዜ እንግዲህ ምሳሌንም ቅድስትንም ሰው ምሳያቸው አስመስይ፣ በጣም እንደወደድሻቸው አድርገሽ እንግዲህ ቅረቢያቸው፣ ይሄን ላንቺ የሚያዋጣሽ እያለች እንግዲህ ክፋትን እያስተማረቻት ነው ማለት ነው። ማህሌትም እንግዲህ በጠዋት ተነስታ ጉድ ጉድ እያለች ኩሽና ውስጥ ዛሬማ እውነት ተቀይራለች እንዴ ይች ልጅ ነው ማለት ያለባቸው። ቁርስ ሰርቻ በላቸዋለሁ እውነትም ተቀይራለች እንዴ ማለት አለባቸው እያለች እንግዲህ ጉድ ጉድ እያለች ትገኛለች ማለት ነው። እንግዲህ ይህን ነገር ያምኗታል አያምኗትም፣ ሁላችንም አብረን የምናየው ነው የሚሆነው። ያው ብሩኬ እንዳያችሁት ሊያምናት ይችላል በትንሹ። ምሳሌም ደግሞ የልጅ አይምሮ ስለሆነ ልታምናት ትችላለች። ግን ቅድስትን መቼም መሸወድ ትችላለች ብዬ አላስብም። እንግዲህ ቅድስትን በጠዋት ተነስታ ወደ ኩሽና ስትመጣ ማህሌት ኩሽናውን ይዘዋለች። ቅድስትዬ ዛሬ እኔ ነኝ ሰርቼ ማበላችሁ፣ ስለዚህ አንቺ ሂጂና ቀስቅሻቸው ምን አይነት ቁርስ መሰለሽ የሰራሁት ስትላት እንግዲህ ቅድስት ሁኔታው ስለገረማት እንዴት ልትሰሪ ቻልሽ ብላ ጠይቃታለች። ካሁን በኋላ የበፊቷን ማህሌት እርሻት፣ አሁን ጥሩ ሆኛለሁ፣ በቃ እኔ ነኝ የምሰራው ከዚህ ወዲያ አንጣላም እያለች ስታስመስል እንግዲህ ቅድስት ነገሩ ስላልተመቻት እንዲሁም ስላልጣማት የቀረበው ቁርስ ራሱ ማህሌት እስከምቀምስ ድረስ እየጠበቀች ነበረ። ሁኔታዋንም በትኩረት እየተመለከተችው እየታዘበች ነበረ ማለት ነው። ምሳሌም እማዬ እንዴት ዛሬ ቁርስ ልትሰሪ ቻልሽ? ቁርስ እኮ ሰርተሽ አታውቂም ትላታለች። እስከ ዛሬው በጣም ይቅርታ፣ ከዚህ ወዲያ ግን እኔ ነኝ ቁርስ የምሰራው፣ የድሮዋን ማህሌት ነው የምሆንልሽ እሺ ትላታለች ማለት ነው። የድሮዋ ማህሌት ተቀይራለች፣ አሁን ሌላ ማህሌት ነኝ እሺ ትላታለች። የድሮዋ ማህሌት ምን አይነት ናት? የድሮዋ ማህሌትማ የምትሰድብሽ የምታስለቅስሽ ናት፣ እሷ አትመጣም። አሁን የአሁኗ ማህሌት የምትወድሽ የምትስምሽ እማዬ ብለሽ የምትጠሪያት ናት እያለች እንግዲህ ምሳሌ ልጅ ስለሆነች እያሳመነቻት ነው ማለት ነው። ምሳሌም እንግዲህ ከዚህ ወዲያ ተወጅኛለሽ ስትላት፣ አዎ የኔ ልጅ ከዚህ ወዲያ በጣም ነው የምወድሽ እያለች ስትላት፣ ብሩኬ እንግዲህ ያው ነገሩ ከአንገት በላይ ስለሆነ እንደሆነ ስለሚያውቅ አሁን ዝም ብላችሁ ምግቡን ብሉ በማለት ሁሉንም ጸጥ አድርጓቸዋል ማለት ነው። ቅድስት ግን ነገሩ ስላልተዋጠላት አንዴ ጎንበስ አንዴ ቀና እያለች እየተመለከተች ነበረ። ያው ብሩኬ ደግሞ እንግዲህ ምሳ ሰዓት ላይ እንግዲህ ሞገስ ስለሚመጣ ቆንጆ ምሳ ሰርተሽ ጠብቂው እመጣለሁ ብሎኛል ይላታል ማለት ነው። ማህሌትም እንግዲህ ለምንድን ነው የሚመጣው? ምን ይሰራል? ምን ያደርጋል እኛ ቤት? እንግዲህ ነጋል ነጋ ብላ እንግዲህ ማንም ሰው ሳይቀድማት ሞገስ ጋር ለመሄድ ይችላለች ማለት ነው ማህሌት። ሞገስ ጋር ከሄደች በኋላ ምን ነው አንቺ ቆይ ሰው ሲጠላሽ አታውቂም እንዴ ሲላት፣ እኔ ከወደድኩሽ ይላታል። አንቺ ከገንዘብ ውጭ ገንዘብ ነው አንቺ የምትወጂው፣ ስለዚህ እንዴት እኔ ልትወጂ ትችያለሽ ይላታል ማለት ነው። እሺ ወደ ገደለው እንግባ። ዛሬ ምን ልታደርግ ነው እኛ ቤት ልትመጣ የፈለግከው ስትለው፣ ምን አገባሽ ተመልሰሽ እዛ ቤት ገባሽ እንዴ? አዎ ብሩክን አታልየው ገባሁ እኮ አሁን ራሱ ከቤት ነው የምመጣው ትለዋለች። ወይኔ ብሩክ እንደው እንዴት እድሜ ልኩን አይማርም፣ አሁን ራሱ አልነቃብሽም ማለት ነው ይላታል። ለምንድን ነው የጠየቅኩህን የማትመልስልኝ ግን ለምንድን ነው እኛ ቤት መምጣት የፈለግከው? ላውም ደግሞ እኔ በሌለውበት። እኔማ ቅድስትን ለማግባት ፈልጌ እሷን ለማየት ነው ሲላት፣ ለምንድን ነው እሷን የምታገባው? ማግባትም ከፈለክ ደግሞ እኔ ያለሁ ትለዋለች ማለት ነው። እንግዲህ ሴት ልጅ ይሄን ያህል ክብሯን ዝቅ ስታደርግ ወንዶች ምን ያህል ንቀት እንደሚኖራቸው እንግዲህ ለእናንተ አልነግራችሁ። እሷም አትሆንህም አትድከም ስትለው እንዲ አንቺ እኮ ነበርሽ ካሁን በፊት ትሆናለህ ያለችው አሁን ምን ሆንሽ ነው የተቀየረ? እንግዲህ አትሆንህም ከተባልክ አትሆንህም ነው ይላታል። ማግባት ከፈለክ ደግሞ እኔ ያለሁኝ። Wow አንቺን አግብቼ አስበሽዋል ግን ምን አይነት ሰላማዊ ህይወት ልኖር እንደምችል እያለ እንግዲህ እየፎገራት እንግዲህ እኔ አንቺን ሳይ አልጋ ብቻ ነው የማስታውሰው፣ አንቺን ሳይ ትዳር አላስታውስም ይላታል። ምክንያቱም እሱ ለምን እንደሚፈልጋት በግልጽ እየነገራት ነው ማለት ነው። እኔ ካልፈለኩ በኋላ እባክህ ከዚህ በኋላ አልጋ ላይ ይናፍቀሃል ትለው እንግዲህ እኔን የምትናፍቀኝ ኤፍራታ ብቻ ናት። እንግዲህ እልህ ለማስገባት ከሆነ አልተሳካልሽም፣ ሌላ ሞክሪ ቢያንስ እያለ እንግዲህ እያበሸቃት ይገኛል። ተው እባክህ ሌላውን እኔ እናንተን ያገናኘን ተንኮል ነው። ስለዚህ የብሩክን ነገር የታደረስከው እየጠረጠረ ነው፣ ተቀይሞኛል። ካወቀ ደግሞ ያጠፋናል። ታውቂያለሽ። ግን አንድ ነገር ልንገርሽ፣ በዚህ ሁኔታ የምትቀጥይ ከሆነ መሞቻሽ በጣም ቅርብ ነው። የሚገልሽም ብሩኬ ነው። እንግዲህ እውነቱን እወቂው ብዬ ነው ይላታል። ይሄ ነው እኮ ወንድን ያህል ነገር አስገብቼ ደብቄ በተኛበት ሲወጣ ያልሰማ ዝንብ ራሱ መግደል አይችልም እያለች ብሩኬን እንግዲህ እየተናገረችው ነው ማለት ነው። ራሱን ራሱን ያስናቀው ብላ እንግዲህ በሌላ በኩል ደግሞ እንግዲህ ብሩኬ ማህሌት የት ሄደች እያለ ቅድስትን እየጠየቃት ነበረ። እኔ እንጃ ጋሼ ትለዋለች። ይኸውልሽ ማህሌትን እያንዳንዷን እንቅስቃሴዋን ተከታታያት አደራሽን እሺ። ግን ጋሼ ሞገስ ምን ሊያደርግ ነው እኛ ቤት የሚመጣው? ቤቱን ሊገዛ ነው ወይስ ለምንድን ነው? አላቅም ባክሽን፣ ስላስቀየመኝ ይቅርታ ሊጠይቀኝ መሰለኝ። ጋሼ ይቅርታ ይቅርብህና ብሩን እንዲሰጥህና ምሳሌ እንድትታከም አድርግ። ልጅቷ በጣም የሰውነት ለውጥ እያመጣች ነው፣ በጣም እየደከማት ብዙ ሰዓት እየተኛች ነው ትለዋለች። ቅድስት በጣም እየተጨነቀች ነው። ለምሳሌ እውነትሽን ነው ቅድስት፣ ዶክተሩ ራሱ እኮ በጣም ፍጠን እያለኝ ነው። እኔ ራሱ አይኔን ከለዋ ላይ እንኳን ማንሳት አቅቶኛል። ልጅቷ በጣም እየደከመች ነው፣ አይኔ እያያት ልትሞት ነው ልጄ፣ በገንዘብ ማጣት ምክንያት ልጄ ላጣት ነው እያለ እንግዲህ ብሩኬ እየተጨናነቀ ነው በአሁኑ። ሞገስ ግን አንተ እንደምታውቀው መልካም ሰው እንዳልሆነ እኔ ልንገርህ ትለዋለች። ምን እያልሽ ነው ቅድስት? ግን ቅድስት በተደጋጋሚ ጊዜ ሞገስን ስትጠራጠሪው ሰምቻለሁ። የምታውቂው ነገር ካለ ለምን አትነግሪኝም? ይላታል። አይ እሱን ጊዜው ሲደርስ ታውቀዋለህ። ብሩኬም ይሄ ጊዜ ግን ያልፍ ይሆን ወይ ይላታል። ለምሳሌ አዎ ያልፋል። እንግዲህ ማለትም ሞገስም ያንቺን መጨረሻ ማየት ነው የናፈቀኝ ይላታል። ያንቺ መጨረሻ በብሩክ እጅ የሚጠፋ ይመስለኛል ህይወትሽ ሲላት፣ ብሩክ ከገደለ እኔም ብቻ አይደለም አብረን ነው የምናልቀው እያለች እንግዲህ እሷም በሙሉ ልብ እየተናገረች ነው ለሞገስ። እንግዲህ ኤፍራታን በተደጋጋሚ ወደ ማህሌት እየደወለች ነበረ። ማህሌትም እንግዲህ ለማስቀናት ከሞገስ ጋር ነኝ ስለናፈቅኩት እንግዲህ ሞገስ ወደ እኔ እየደወለ ነው፣ ለዛ ነው አሁን ከእሱ ጋር ስለሆንኩኝ እባክሽ አትደውይ ብላ ኤፍራታን ለማናደድ ሞክራለች ማለት ነው።